Cramer's rule የሚለውን በምናይበት ጊዜ ያው Cramer's rule ም የሚጠቅመን በ system of linear equations ላይ የ variable ኦችን ዋጋ ለማግኘት ነው የሚጠቅመን። የ x ን እና የ y ን ዋጋ ለማግኘት ይጠቅመናል። እና በ determinant የ determinant እውቀታችንን ተጠቅመን፣ በ augmented matrix ወይንም የ matrix እውቀታችንን ተጠቅመን እንዴት solve ማድረግ እንደምንችል አይተን ነበር። ቁጥሮችን ወይንም variable ኦችን system of linear equation ተሰጥቶን variable ኦችን እንዴት solve እንደምናደርግ አይተን ነበር። እና በ Cramer's rule ደግሞ የበለጠ ቀለል ያለ method ነው። በዚህ እንዴት solve እንደምናደርግ እናያለን። ለምሳሌ እዚህ ጋር linear system of linear equation አለን። እንግዲህ እንደዚህ systems of linear equation ተሰጥቶናል። በ augmented matrix ተጠቅመን የ variable ኦችን ዋጋ ወይንም እዚህ ጋር variable x እና y ነው። የ x እና የ y ን ዋጋ እንዴት መስራት እንደምንችል አይተን ነበር እስካሁን ድረስ። አሁን ደግሞ Cramer's rule ን በመጠቀም እንዴት ነው የ x እና የ y ን ዋጋ የምናገኘው? Cramer's rule ላይ ስንጠቀም መጀመሪያ D የሚባል አለ፣ determinant የሚባል ነገር አለ። እሱ ምንድን ነው? እዚህ ጋር ያሉትን የ variable ኦችን coefficient እንወስድና የእሱን determinant እንሰራለን። አሁን እዚህ ሶስት አለ፣ የ x ሶስት፣ የ y negative አራት፣ ከዛ እንደገና ከታች የ x ሰባት፣ የ y ሰባት። የዚህ determinant እንሰራለን D የሚባለው። ከዛ የዚህ determinant ምን ይሆናል? ሰባት ጊዜ ሶስት 21 ሲቀነስ ሰባት ጊዜ negative አራት negative 28 ይሆናል። Minus minus plus ይሆናል። 21 plus 28 49 ይሆናል። ስለዚህ D 49 ይመጣል። D ን ከሰራን በኋላ አሁን ደግሞ የምንሰራው dx የሚባለው ነው። dx ማለት ምንድን ነው? እዚህ ጋር የ x coefficient ኦች ቦታ ውጤቱን እንተካለን። ከዛ የ y coefficient ኦችን እንዳለ እንጽፋለን። ከዛ determinant ኡን ነው የምንሰራው። አሁን እዚህ ጋር dx equal to የ x coefficient ኦች three እና seven ነበሯ። በእነሱ ቦታ እዚህ ጋር ውጤቱን two three እንላለን። ከዛ በኋላ የ y coefficient ኦችን negative four እና seven ን እንዳለ እንጽፋለን። ይሄ dx ይባላል ወይም determinant of x ይባላል። ስለዚህ ስንት ይሆናል? ሰባት ጊዜ ሁለት 14 ሲቀነስ ሶስት ጊዜ negative አራት negative 12። ስለዚህ 14 minus minus plus ይሆናል። 14 plus 12 26 ይሆናል። dx 26 ይሆናል። እንደገና ደግሞ dy የሚባል አለ። dy equal to ምንድን ነው የምናደርገው? የ y coefficient ኦች ቦታ እቺን ውጤቷን two three ነው የምንተካው። የ x ቦታ እንዳለ እንጽፋለን። dy ስለሚል የ y ቦታ እንተካለን ማለት ነው። ይሄን ውጤቱ የ x ቦታ three እና seven አሉ። Three seven እንዳለ ይጻፋል። የ y ቦታ ላይ ደግሞ four እና minus four እና seven ቦታ ላይ two እና three ን እንተካለን። Two three ተክተን determinant ኡን ስንሰራ ምን ይሆናል? ሶስት ጊዜ ሶስት ዘጠኝ minus two times seven 14፣ nine minus 14 equal to negative five። So አሁን ምንድን ነው የፈለግነው እኛ? X ን variable ኦችን x እና y ን አይደል ማግኘት የፈለግነው? X equal to ምንድን ነው? D of x over d ነው እና y equal to dy over d ነው። X equal to dx ስንት ነው የመጣልን? 26፣ 26 over d። D ደግሞ ስንት አለን እዚህ? 49፣ 26 over 49 ይሆናል። The value of x 26 over 49 ይመጣል። The value of y ደግሞ dy ስንት ነው? Negative አምስት ነው። Negative 5 over d 49። ስለዚህ በቀላሉ የ x ን እና የ y ን ዋጋ ያገኛል ማለት ነው። Solve ማድረግ ቻለን። ከ augmented matrix ይቀላል? አዎ ይቀላል። ስለዚህ በ Cramer's rule መሰረት solve እንድናደርግ ሲፈለግ መጀመሪያ ምንድን ነው የምንፈልገው? D እንፈልጋለን። D ደግሞ ምንድን ነው? የ variable ኦቹ coefficient determinant ነው።
እዛ የ variable ኦችን determinant dx፣ dy፣ dz ም ካለ እንደዚህ በዚህ አይነት መንገድ እንፈልጋለን። Determinant የ variable ኦችን determinant ስንሰራ ምንድን ነው? Dx ከተባለ x ቦታ ውጤቱን ነው የምንተካው የ x coefficient ኦች ቦታ። Dy ሲባል የ y coefficient ኦች ቦታ ውጤቱን ተክተን ሌላውን እንዳለ ነው የምንጽፈው፣ x ም በ x ቦታ። ከዛ በኋላ x ማለት dx over d ነው፣ y ማለት dy over d ነው። በዚህ አይነት መልኩ ነው እንግዲህ Cramer's rule ን apply የምናደርገው። እዚህ ጋር ያለውንም system of linear equation በ Cramer rule solve ማድረግ ከፈለግን መጀመሪያ ምንድነው ማግኘት ያለብን? D ነው። D equal to ምንድነው? የ coefficient ኦቹ determinant። የዚህ coefficient two አለ፣ x two፣ የዚህ negative two፣ የዚህ three፣ ከዛ የዚህ የ x ዜሮ ስለሆነ ነው የሌለው ዜሮ፣ ከዛ የ y seven አለ seven፣ የ z ደግሞ -9፣ ከዛ የመጨረሻው የ x five አለ five፣ የ y ደግሞ negative two፣ የ z six አለ። የዚህን determinant እንሰራለን። እሺ የ D ን እንሰራለን። ከዛ የ dx ንም እንሰራለን ወይም dx ን እንሰራለን፣ dy ን እንሰራለን፣ dz እንሰራለን። ስለዚህ የሚያስፈልጉን እነዚህ ናቸው። ምን ለማድረግ? Solve ለማድረግ። ያ ማለት የኤክስን የዋይ እና የዜድን የቫሪያብሎችን ውጤት ለማግኘት የሚያስፈልጉን ነገሮች እነዚህ ናቸው። መጀመሪያ D ን ስንሰራ የዚህ determinant ማለት ምን ከማለት ጋር እኩል ነው? የዚህን determinant ለመስራት የዚህ determinant ማለት ምን እናደርጋለን? ከ three በኋላ two እና negative two ን በዚህ በኩል እንደገና እንጽፋለን። Two negative two፣ እንደገና እዚህ ዜሮ እና seven ን zero seven five negative two እንጽፍና ምን ወደ left cross ስናደርግ እንደዚህ ከ right ወደ left cross ስናደርግ ምን እናደርጋለን? ሶስት ሶስት የያዙትን እናበዛና እንደምራቸዋለን። ይሄ አንድ ቁጥር ነው የያዘው። ይሄ ሁለት digit ነው። ይሄ ሶስት ሶስት ጊዜ ሰባት 21፣ 21 ጊዜ አምስት 105 ይሆናል። 105 plus እንደገና ይሄኛው ሁለት ጊዜ negative ዘጠኝ negative 18፣ negative 18 time negative two ያው positive 36 ይሆናል። ሲደመር ይሄኛውም ሶስት ይዟል። Negative two time zero zero፣ ዜሮ ካለበት ሙሉ ዜሮ ነው የሚሆነው። እንግዲህ ሶስት ሶስት የያዙትን ስንደምር 105 plus 36፣ አምስት እና ስድስት 11፣ አንድ አለ፣ አንድ እና ሶስት አራት እና ዜሮ አራት፣ 141 ይሆናል። ወደ left ስናደርግ ማለት ነው። አሁንም ይሄንኑ ራሱን ጽፈን ደግሞ ወደ right cross እናደርጋለን። Two እና negative two ን በ right፣ ዜሮ እና seven ን፣ እንደገና five እና minus two ን ወደ right ከጻፍን በኋላ አሁን ደግሞ ወዴት ነው? ከ right ወደ left ነው cross የምናደርገው እንደዚህ ማለት ነው። ከ right ወደ left እንደዚህ cross እናደርጋለን። እንዲህ ስናደርግ ሶስት ሶስት የያዙትን እናበዛለን። ይሄ አንድ ነው የያዘው፣ ይሄ ሁለት digit ነው፣ ይሄ ሶስት። ሁለት ጊዜ ሰባት 14፣ 14 time six 84 plus and again five time negative nine negative 45፣ negative 45 time negative two positive 19 ይሆናል። ከዛ እዚህ ዜሮ አለ፣ ይሄ ሙሉውን ዜሮ ያደርገዋል። ስለዚህ 19 plus 84 174 ይሆናል። ይሄኛው part 174 ይሆናል። ስለዚህ ምንድን ነው የምናደርገው? ከ left ወደ right ካደረግነው ከ right ወደ left ያደረግነውን እንቀንሳለን። 141 ሲቀነስ 174 ይሆናል። ማለት የምንቀንሰው ከ174 ነው 141 ነው የምንቀንሰው። ያ ማለት ይሄኛው left to right አይደል ያሰመርነው? Left to right ካሰመርነው right to left ያሰመርነው ከቀኝ ወደ ግራ ያሰመርነውን እንቀንሳለን። ያ ማለት ከ174 ነው 141ን የምንቀንሰው። ስለዚህ 174 ሲቀነስ 141 ስንት ይሆናል? 33 ይሆናል። ይሄ ማን ነው? D ነው። D ን 33 አገኘን በቀላሉ። በእንደዚህ አይነት መንገድ D ን 33 አገኘን እና dx ንም በተመሳሳይ መንገድ መስራት እንችላለን። Dx ማለት ምን ከማለት ጋር እኩል ነው? X ቦታ ላይ ይሄን ውጤቱን ነው የምንጨምረው። የ x coefficient ኦች ቦታ ላይ 0 1 2 ነው የምንጨምረው። 0 1 negative 2። ከዛ በኋላ ሌላውን እንዳለ እንጽፋለን። የ y negative 2 7 negative 2 ነው። ስለዚህ የ y negative 2 7 negative 2፣ የ z coefficient ም 3 minus z 6፣ 3 minus z minus የ z ስንት ነው? Minus 9 minus 9 6። ስለዚህ dx ማለት የዚህን determinant ስንሰራ ነው። ስለዚህ የዚህን determinant መስራት ማለት ከ three በኋላ 0 minus 2 ን እንጽፋለን። እዚህ ከ minus 9 በኋላ 1 7 ደግመን እንጽፋለን። Negative 2 negative 2 ደግመን እንጽፋለን። ከዛ በኋላ ምንድን ነው የምናደርገው? መጀመሪያ ከ left ወደ right እንዲህ እናሰምራለን። ከዛ ከ left ወደ right ካሰመርነው ከ right ወደ left ያሰመርነውን ነው ምንቀንሰው። ስለዚህ ይሄን ሶስት ሶስት የያዙትን እናበዛለን። አሁን ይሄ አንድ ነው የያዘው፣ ይሄ ሁለት digit ነው፣ ይሄ ሶስት ነው የያዘው። ስለዚህ ዜሮ አለ፣ ዜሮ ካለበት ሙሉ ዜሮ ያደርጋል። ሲደመር negative 2 times negative 9 positive 18፣ positive 18 time negative 2 negative 36 ይሆናል። Plus እንደገና 3 times 1 3፣ 3 times minus 2 minus 6 ይሆናል። 36 minus 6 negative 42 ይሆናል። ይሄ ምንድን ነው? ከ left ወደ right ስናሰምር። አሁን ደግሞ ከ right ወደ left እናሰምራለን። ያው እዚህ ጋር ጊዜ ለመጠቀም ያህል ከ right ወደ left ስናሰምር እንደዚህ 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 እያደረግን ስናሰምር ሶስት ሶስት የያዙት ስናይ እዚህ ጋር ይሄኛው ሶስት ይዟል ማለት ሶስት digit ኦችን ይዟል። አንድ ሁለት ሶስት። ስለዚህ ስናበዛ 3 times 7 21፣ 21 time minus 2 ያው 21 ጊዜ ሁለት negative 42 ነው። So negative 42፣ ዜሮ፣ ይሄ ዜሮ አለበት፣ ይሄ ሙሉ ዜሮ ይሆናል። ይሄኛው negative 2 time 1 negative 2 time 6 negative 12 ይሆናል። ስለዚህ ሌላ ሶስት ቁጥሮችን የያዘ line የለም። Negative 42 minus 12 ማለት 4 negative 54 ይሆናል። እንግዲህ በቢጫው የሰራነው ከየት ወደ የት ነው? ከ right ወደ left ያሰመርነው ነው። በሰማያዊ ደግሞ ከ left ወደ right ያሰመርነው ነው። ስለዚህ ከ left ወደ right ያሰመርነውን ከ right ወደ left ያሰመርነውን እንቀንሳለን። ስለዚህ እዚህ ጋር negative 42 አለ። Negative 42 minus negative 54። ስለዚህ this becomes negative 42 minus minus plus ይሆናል። Negative 42 plus positive 54 ይሆናል። ይሄ ማለት 54 minus 42 ነው። ስንት ይሆናል? 12 ይሆናል። ስለዚህ ይሄ ማን ነው? Dx 12 ይሰጠናል። Dy ንም በተመሳሳይ መንገድ ነው የምንሰራው። Dy equal to የ x ን እንዳለ 2 0 5፣ የ x ን coefficient ኦች 2 0 5 ነው። የ y coefficient ኦች ቦታ ግን ይህን ውጤቱን ነው የምንጨምረው 0 1 negative 2 የ y ቦታ ላይ ሲሆን 0 1 negative 2 እንጨምራለን። ያው የ z ንም እንዳለ 3 minus 9 6፣ 3 minus 9 6። ስለዚህ determinant of y ማለት የዚህን determinant ማግኘት ነው። ስለዚህ የዚህን determinant ለማድረግ ከሶስት ቦታ 2 0ን ድጋሚ እንጽፋለን። ከ minus 9 ቀጥሎ 0 1ን፣ ከስድስት ቀጥሎ 5 minus 2 ከጻፍን በኋላ determinant ኡን ለማግኘት መጀመሪያ ከ left ወደ right፣ ከ left ወደ right፣ ከ left ወደ right፣ ከግራ ወደ ቀኝ፣ ከግራ ወደ ቀኝ፣ ከግራ ወደ ቀኝ እንደዚህ ስናሰምር ሶስት ሶስት የያዙት ከዚህ ጀምሮ ነው። 2 times 1 2 times 6 12 ይሆናል። 12 እንደገና ይሄ ዜሮ ያለበት ሙሉ ዜሮ ይሆናል። እንደገና ይሄም ዜሮ ያለበት ዜሮ ይሆናል። ስለዚህ 12 ይሆናል። ከ left ወደ right ባሰመርነው 12 ይመጣል።
ከ left ወደ right ባሰመርነው። አሁን ደግሞ ከ right ወደ left እናሰምራለን። እንደዚህ እንደዚህ እንዲህ ስናሰምር ከ right ወደ left ሶስት ሶስት የያዙትን ስናይ እዚህ ጋር ከ right ወደ left 5 times 1 5 times 3 50 ይሆናል። እንደገና negative 2 time negative 9 positive 18፣ positive 18 time 2 positive 36 ይሆናል። ይሄኛውን ስናይ ዜሮ አለበት፣ ስለዛ ዜሮ ይሆናል። ስለዚህ ከ right ወደ left 15 ሲደመር 36፣ 5 ሲደመር 6 11 አለ፣ 1 እና 3 4 እና 1 50፣ 51 ይሆናል። ስለዚህ ምንድን ነው የምናደርገው? ከ left ወደ right ከሰራነው ከ right ወደ left የሰራነውን እንቀንሳለን። 12 minus 51 ይሆናል። So 12 minus 51 equal to negative 39 ይመጣል። ይሄ ማን ነው? Dy ነው። Dy equal to negative 39 ይመጣል። እንደገና determinant of z መስራት ነው። dz ን ስንሰራ dz equal to ያው x ቦታ የ x ን coefficient 2 0 እና 5፣ 2 0 5 ነው። የ y ንም በትክክል negative 2 7 negative 2 negative 2 7 negative 2 ን እንጽፋለን። የ z ቦታ ላይ ግን እዚህ ጋር 3 9 6 በሚልበት ቦታ 0 1 2 ውጤቱን ነው የምንተካው። ስለዚህ የ z ቦታ ላይ 0 1 2 እንተካለን። የዚህን determinant እንድናገኝ ነው የተፈለገው። ስለዚህ የዚህን determinant ለመስራት ከዜሮ በኋላ 2 minus። ስለዚህ የዚህን determinant ለማግኘት መጀመሪያ ምን እናደርጋለን? ከ left ወደ right እናሰምራለን። እነዚህ ከ left ወደ right ስናሰምር ሶስት ሶስት የያዙትን አባዝተን እንደምራቸዋለን። ሁለት ጊዜ ሰባት 14፣ times negative 2 negative 28፣ negative 2 time 1 negative 2 time 5 negative 10። Then እዚህ ጋር ዜሮ ስላለ ሙሉ ዜሮ ይሆናል። ስለዚህ ከ left ወደ right ያለውን ስንሰራ negative 28 minus 10 negative 38 ይሆናል። ቀጥለን ደግሞ ከ right ወደ left እናሰምራለን። እንደዚህ ከ right ወደ left ስናሰምር ሶስት ሶስት የያዙትን እንደምራለን። እዚህ ጋር 5 times 7 30፣ 5 times 0 0 ነው። Minus 2 times 1 minus 2 times 2 negative 4 ይሆናል። And negative 2 times 0 ይሄኛውም ዜሮ ይሆናል። ስለዚህ ከ right ወደ left፣ right to left ስናሰምር negative 4 ይመጣል። ስለዚህ ምንድን ነው የምናደርገው? ከ left ወደ right ያሰመርነውን ሲቀነስ ከ right ወደ left። ስለዚህ ምን ይሆናል? Negative 38 minus negative 4 ይሆናል። Minus በ minus plus ይሆናል። Negative 38 plus 4 ስንት ይመጣል? Negative 34። ስለዚህ d of z equal to negative 34 ይመጣል። ስለዚህ ይሄን ይዘን የኤክስን የዋይን የዜድን ዋጋ solve ስናደርግ x ምንድን ነው? X equal to d of x over d ነው። Y ም dy over d ነው። Z ም dz over d ነው። ስለዚህ የ variable ኦቹን ውጤት እናውቃለን። X equal to dx ስንት ነው የመጣልን? dx እዚህ ጋር 12 ነው የመጣልን። ስለዚህ ያንን ስንተካ እዚህ ጋር dx equal to 12 over d ያችን ደግሞ ስንት ነበር የመጣልን? D 33 አይደል? እዚህ ጋር 12 over 33። ስለዚህ d ቦታ ላይ 33 እንተካለን። 12 over 33 ይሆናል የ x ዋጋ equal to 12 4 በ3 4 ይሆናል። 33 በ3 11፣ 4 over 11 ይሆናል dx። እንደገና y ን ስንሰራ dy ስንት ነው የመጣልን? እዚህ ጋር dy negative 39 ነው የመጣልን። So dy equal to negative 39 over d ደግሞ ስንት ነው? 33 equal to negative 39 በ3 negative 13 over 33 by 3 11። የ y ዋጋ Negative 30 over 11 ይሆናል። የ z ዋጋም dz እዚህ ጋር ስንት ነው ይመጣልን? Negative 34. So negative 34 over 33 ይሆናል የ z ዋጋ። ስለዚህ x ን y ን z ን እንደዚህ በ Cramer's rule በቀላሉ መስራት እንችላለን። ማድረግ ያለብን dx፣ dy፣ dz ን እና d ን ነው ማግኘት ያለብን እና በዚህ አይነት form Cramer's rule ን apply እያደረግን equation ኦችን solve ማድረግ እንችላለን። ያ ማለት linear system of linear equation ኦችን በቀላሉ variable ኣቸውን ማግኘት ይቻላል ማለት ነው። Example 3: one solution of the following systems። ለምሳሌ x ም y ም z ም ዜሮ ሲሆን ይሄ ምን ይባላል? Trivial solution በመባል ይታወቃል። Trivial solution እንለዋለን። ምንድን ነው? እንደዚህ ውጤታቸው ዜሮ ዜሮ ሲሆን ማለት ነው። ይሄ። ስለዚህ ይሄ ዜሮ የሚሆነው x ን ዜሮ ብናደርግ y ም z ም ዜሮ ቢሆን ውጤቱ ዜሮ ይሆናል። ይሄን ዜሮ x y ን እና z ዜሮ ሲሆን ስለዚህ የ x የሶስቱም የ x የ y የ z ዋጋ ዜሮ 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 ሲሆን ነው እንደዚህ ሙሉ ዜሮ የሚሆነው። ስለዚህ ይሄ ምን ይባላል? Trivial solution ይባላል። እና ያው ሌላ solution የለውም። ምክንያቱም ይሄ ምንድን ነው ያለው? Unique solution ነው ወይንም one solution ነው ያለው። Infinite solution ሳይሆን one solution ስላለው ያም solution የ x የ y እና የ z ዋጋ ዜሮ መሆናቸው ነው። Exercise 6.5 ላይ ስንሰራ ይሄን አይተን ነበር። Ax equal to b ከሆነ x ከምን ጋር እኩል እንደሚሆን አይተናል። A inverse of b ጋር እኩል እንደሚሆን አይተናል። ከዛ በዚህ መልክ solve ማድረግ እንደምንችል ለማየት ሞክረናል። ለምሳሌ equation እንደዚህ ቢሰጠን፣ system of linear equation እንደዚህ ቢሰጠን፣ ይሄን በ Ax equal to b form ስንጽፍ፣ Ax equal to b form ስንጽፍ a ምንድን ነው? Coefficient ኦቹ ነው። የ x coefficient አንድ ነው። የ y coefficient ም አንድ ነው። የዚህ ጋር የ x ሁለት የ y ሶስት ነው። ይሄ እንደ A ሲሆን x ደግሞ variable ኦቹ እዚህ ጋር ያሉ variable ኦች x እና y አይደል? X እና y equal to b ደግሞ ውጤቱ seven እና negative three, seven negative three። ስለዚህ ይሄ በ Ax equal to b form ተጻፈ። አሁን የምንፈልገው variable ኡን ነው ወይንም እዚህ ጋር x ን ነው። የ x ዋጋ ምን ይሆናል? A inverse times b ይሆናል። ስለዚህ የ A ን inverse እንሰራና ከዛ ከዚህ ከ b ጋር እናበዛለን። የ A ን inverse ስንሰራ ያው A inverse ማለት ምን ማለት ነው? A inverse equal to one over determinant of A times adjoint of A ነው። ይህን A inverse ስንሰራ A inverse ኡ እንደዚህ ይመጣልናል። A inverse times b ደግሞ seven negative three ነው። Seven negative three ይሄን ስናበዛ ማንን እናገኛለን? X እና y ንን ወይንም variable ኦችን እናገኛለን። ሶስት ጊዜ ሰባት 21፣ negative one ጊዜ negative ሶስት positive ሶስት plus ሶስት ይሆናል ማለት ነው። 24 ይሆናል የ x ዋጋ። እንደገና የ y ን ለማግኘትም በተመሳሳይ ስንሰራ negative 17 ይሆናል። ስለዚህ በዚህ አይነት መልክ በ inverse form ማለት ነው variable ኦችን ማግኘት እንችላለን። Ax equal to b form ከተሰጠን ያው variable ኣችን ለእኛ x ነው። x equal to A inverse times b ስናደርግ ያሉንም variable ኦች x ንም y ንም ይሰጠናል። Z ም ካለ z ንም ይሰጠናል። እዚህ ጋር ስለ trivial solution ስናወራ ግን determinant ኡ ምንድነው መሆን ያለበት? D different from zero ነው መሆን ያለበት። Unique solution እንዲኖራቸው determinant ኡ የ coefficient ኦቹ determinant different from zero ነው መሆን ያለበት። ስለዛ Cramer's rule ን ተጠቅመን ይሄን trivial መሆኑን ማሳየት እንችላለን። እዚህ A ላይ ያለውን B ላይ ያለውን ምንድን ነው? ያው የ x ን እና የ y ን ዋጋ መስራት ነው። የ x እና የ y ን ዋጋ ደግሞ በ Cramer's rule እንዴት መስራት እንደምንችል እናውቃለን። x ማለት dx over d ነው። y ማለት dy over d ነው። ከዛ x እና y ዜሮ ዜሮ ከሆኑ trivial ናቸው ማለት ነው። ሁሉም variable ኦች ዜሮ ዜሮ ከሆኑ B ላይም x y z አሉ። x ም ዜሮ y ም ዜሮ z ም ዜሮ ከመጣ trivial solution በማለት እንጠራለን። ያው Cramer's rule ን እንዴት apply እንደምናደርግ አይተናል። ያን እያየን መስራት ነው።